አሁን patient ኤ ብቻ አይደለሽም፣ እህቴም ጭምር እንጂ።
እህቴ?
ለአንቺ ስል ምንም አደርጋለሁ። ምንም። ገባሽ?
ይቅርታ በጣም አልሰማ ስትይኝ እኮ ነው።
ለወድቅና አልጎዳችን ነበር እኮ።
ይቅርታ በጣም ማድረግ ስልክ እኮ አላነሳ እያልሽኝ ነው።
በእርግጥ ዛሬ ስልኬን አላየሁትም፣ ግን ከፈለኩ ራሴ እደውልልሃል ነበር።
እሺ እኔ ስፈልግስ?
ዋሴ።
እሺ በቃ ይቅርታ በጣም።
ቆይ ለምን መጣ?
ምንም ላይሽ ነው የመጣሁት።
በዚህ በማታ?
አዎ በዚህ በማታ ምንድን ነው ችግሩ?
ጤነኛ ነህ ግን?
ስልክ አላነሳ ስትይኝ በዛ ላይ መልሰሽ አልደወልሽልኝም። እሺ ምን ማድረግ ነበረብኝ?
ሲነጋ ይደርስ ነበር እኮ።
ሐረግ ማዘር እንደዛ ታማይቻት፣ አንቺ ደግሞ ምን ያህል ልትጨነቂ እንደምትችይ እያወቅኩኝ እንዴት ዝም ብዬ ልተኛ እችላለሁ?
በጣም ግራ እያጋባኸኝ ነው።
ሐረግ ምንም እኮ ግራ አያጋባም። የአንቺን ደህንነት ለማረጋገጥ ምንም ነገር ቢሆን አደርጋለሁ እያልኩሽ።
ቆይ አንተ ማን ነህ?
ሐረግ እኔ ማለት
ዶክተሩ ሐረግን አሁን ታካሚ ብቻ ሳትሆኚ እህቴም ጭምር ነሽ ሲላት የደነገጠችው ድንጋጤ ያሳዘነው በ like ይግለጽልኝ። ሐረግ ከዶክተሩ ፍቅር እንደያዛት ግልጽ ነው። ዶክተሩ ጋር ያለው ስሜት ምን ይሆን? እሱም ጋር ይሄ ስሜት አለ ወይስ እንደ እህቱ ነው የሚያያት? እስቲ ሀሳባችሁን comment ላይ ጻፉልኝ። በሌላ በኩል ኪራ የእህቱና የእናቱ ናፍቆት ከአቅሙ በላይ ስለሆነበት ማንነቱን ሊገልጽ የመጣ ይመስላል። እውነት እኔ ወንድምሽ ነኝ ይላታል ወይስ ፈርቶ ይተወዋል? ዶክተሩም የዋህነቱ አድኖት እድሜ ተቀጥሎለት እያየን ነው። ሊዲያና ዘበነ ያሰቡት አልተሳካላቸው። አሁን ደግሞ ምን እያሰቡ ይሆን? አብረን የምናየው ይሆናል። በቅርብ የምንለቃቸው አዳዲስ ድራማዎች እንዲደርሷችሁ like እና subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።